ዛሬ በዲና ሪያክት አራት ተወዳዳሪዎች ሲኖሩን በነፃነት ወርቅነህ ቪዲዮ ላይ ላለመሳቅ ይሞክሩ ውድድራችንን ማን እንደሚያሸንፍ እናያለን።
እኔ ያለመሳቅ አልችልም፣ ግን ያው እሞክራለሁ።
ለምንድን ነው ለሁለት የተቀመጣችሁት?
ዜና ልናነብ ነው ያለው።
ሁለት ሰው ሲሆን አሪፍ ይመስላችኋል?
የተለያየ እይታ ይኖራል። አንድ ሰው ሁለት ሰው ይበልጣል።
አይ engage ያደርጋል ማለት ነው። ደስ ይላል። ወዲያው ነው creative ነው በጣም ቶሎ ቶሎ የሚፈልግ።
ያ አሪፍ ነው ወስደዋል።
እኔ ይመቸኛል።
ፈታ ልክ ነህ፣ ግን ያው ራስህ style አለ።
አይጀምር አንድ ቪዲዮቹን አይቼ መሳቅ ብችል ደስ ይለኛል።
ለምንድን ነው ፈጥኖ የሚያወራው ነው የእኔ ጥያቄ።
በቃ የእሱ በተለይ ሬዲዮ ላይ ምናምን ስትሰማው በቃ የምን ማንዛዛት ነው ያው ነው የሌሎቹ የሚነግሩ እንደሷል። ስለዚህ እሱ እንደውም ፈጠን ብሎ ጊዜያችንን ከሚገልብን
በነፃነት አለመሳቅ ትንሽ ይከብዳል። ስራውን መዝናኛ የሚያደርገው ሰው ነው የሚመስለኝ። እሺ ወደ ጉዳያችን ስንገባ
Hi ሰላም፣ እንዴት ናችሁ? በዲና ፕላስ እነዚህንና ሌሎች ምርጥ ምርጥ ፕሮግራሞችን ይዘንላችሁ የምንቀርብ ሲሆን ፕሮግራማችን ከተመቻችሁ like፣ share እንዲሁም ከታች ያለችውን የ subscribe button ኗን በመጫን ቤተሰብ ይሁኑ።
ሲሳይ እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው አንተ?
እኔ ተማሪ።
ስንት ክፍል?
12።
12። ምንድን ነው መሆን የምትፈልገው?
እኔ astrophysicist እና mathematician።
Astro
Physicist። Astrophysicist ስለ astronomy የሚያጠኑ celestial objects ምናምን ከ earth ወደ ላይ ያሉትን ነገሮች study የሚያደርግ።
ኧረ እባክህ።
ልክ ነህ፣ ወደ ላይ ነው ማሰበው እዚህማ ስለዚህ በርትተህ ትማራለህ። አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
ካለፈው በኋላ መሳቅ ይቻላል።
ለማለት የፈለገው ግን ምንድን ነው?
Astronomist አለ አይደል? Astrophysicist የፊዚክስ ምናምን።
ነፃነት ላይ መልስ እንደሚሰጣቸው እውነት ነው። አንዳንድ ውጣ የምትለው አይነት ሰው አለ አይደለ? እንደዚህ አይነት ሰዎች ያጋጥማል። ከኛ
እንዴት ነው የጥፍር ስራ?
ቆንጆ ነው።
አድካሚ ነው አይደለ?
አዎ ትንሽ ያደክማል፣ ግን ቆንጆ ነው።
ይሄ የሚሰራው ጥፍር እና የተፈጥሮ ጥፍር አቦጫጨሩ ላይ ልዩነት አለው?
አዎ አለው።
አለው አይደል? የትኛው ነው ጠንካራ?
ያ የተፈጥሮ ነው።
የተፈጥሮ ነው። ያችኛ ለኮፍ እንደ romantic ነገር አንዳንዴ እኮ ሊፍትም ለመንካት እኮ እንትን ለመንካት ሲቸገሩ ታያለሽ። እ?
አዎ ጥንቃቄ ይፈልጋል። ዞሮ
እኔ እንደዚህ ምናምን ተቸግረው በምን እንትን ይበሉ ከዛ እንደዚህ ቢሉ ሊሰብሩት ሆነ። ከዛ በኋላ
ምን ልዩነት አለው?
እንደዚህ ጥንካሬው ማለት ነው።
መቦጫጨሩ ሲሆን ቶሌት ሲገቡ እንዴት ነው የሚሆኑት? ጥፍሯቸው ምግብ ሲበሉ ሾኪ አይታቸው ከሆነ እንደዚህ አንዳንድ ሰው ቢያጎርሳቸው ምናምን ውበት ነው፣ ግን ሲበዛም የሆነ አንዳንድ ግን ምግቡን ተወው ሸኖ ቤት
ሲጽፉ በተፈጥሮ ሲሆን ይሄ ነው።
አይ
ልክ ሲሰሩ ግን በዚች ነው የሚነኩት እና እንደዚች ነው በቃ። ስልክ ራሱ አይታቸዋል ነው የሚያደርጓት በዚች።
ከእናንተ ውስጥ ሞጥሟጣ ማን ነው?
የለም።
ሞጥሟጣ የለም። በጣም ዝምተኛው ማን ነው?
መጨረሻ ቃል ኪዳን።
ቃል ኪዳን ዝምተኛ ነች። ስለዚህ ሶስታችሁ ሞጥሟጣ ናችሁ።
ዘፈኖችን እንጽፋለሁ፣ ራሳችን የምናጠናቸውን እና ደግሞ ያው ግጥም አጽፋለሁ።
ግጥም ጽፌያለሽ? የዘፈን ግጥም ጽፈሻል?
አዎ፣ አራት አለኝ። አራት አለኝ።
አራት አለሽ? ዜማ አለው?
አዎ።
እስቲ እንበላ።
አይ እሰረቃለሁ።
እሰረቃለሁ። ልክ ነሽ እኮ እኔ ጅል ሆኜ ነው እኮ እንጂ እንዴ ሊሰርቅሽ ይችላል።
አራት አለኝ። አራት አለኝ።
አራት አለሽ? ዜማ አለው?
አዎ።
እስቲ እንበላ።
አይ እሰረቃለሁ።
እሰረቃለሁ። ልክ ነሽ እኮ እኔ ጅል ሆኜ ነው እኮ እንጂ እንዴ ሊሰርቅሽ ይችላል። ይሄኔ ስንቱን እንዲህ ብሏል።
ግን ገጥመው ቢሰረቅ ይሻላል።
እሱ
ያ ነው ገጣሚ ከሆንክ እኮ እንደውም ግጥም ቢታወቅልህ አይሻልም? ሌላ ሰው እንዲጠይቅህ ስራልኝ ብሎ።
አሉኝ ጽፌያለሁ አለች። ከጻፈቻቸው አንድ ማቅረብ ትችል ነበር።
ደባብቀህ ምናምን አይዋጣም። እንደውም ክፍት አድርገህ በክፍተቱ የሚመጣውን opportunity መጠቀም ነው የሚሻለው።
በጸሎት እንዴት ነህ?
እግዚአብሔር ይመስገን።
በጸሎት ነው የተገኘው መሰለኝ።
አዎ።
ስንተኛ ልጅ ነህ ለቤት?
መጨረሻ።
የመጨረሻ።
መዝጊያ።
ዘግተን የወጣው ምንድን ነው የምትሰራው? በጸሎት?
እኔ ኦንላይን ንግድ መዝጊያ።
ዘግተን የወጣው ምንድን ነው የምትሰራው በጸሎት?
እኔ ኦንላይን ንግድ።
ኦንላይን ንግድ።
አዎ።
ምን አይነት ነው ምርት ነው? አላቂ ነው ወይስ?
Brand የሆኑ ጫማዎች ናቸው። ከ South Africa ነው የሚመጡት።
ሲደወልላችሁ እናንተ መጥተው ይወስዳሉ ወይስ እናንተ ታደርሳላችሁ?
እናደርሳለን።
እና የሞተረኛው ማን የሚከፍለው?
እንገጫጫለን።
ቺ ነቆራ ነው የሚመስለው።
አይ አያጋጩም። የሸጡለት ሰውዬ ጋር ነው አይደል?
እዛ ድረስ ይዞ መጥቶ
የሸጡለት ሰውዬ ጋር ነው የሚያወራርዱብህ። የሞተረኛ ምናምን ሳክስ ነው በነፃ እናደርሳለን ምናምን already ታስቦ፣ ለምሳሌ 500 ብር ከሆነ እነሱ delivery በነፃ ይሉሽና 700 ብር ያደርጉታል። በቃ ይሄ ነው፣ እንዳትሸወዱ። እሺ።
ምግብ አዘን ከ friend ኦች ጋር ትክክለኛው እዛ ሄደን packed ማለት takeaway የሚደረግ ምግብ ለምሳሌ 300 ከሆነ በቤት የሚያመጡልን 300 ብር ማለት ይሄ ቫትም ተጨምሮበት አጠቃላይ ማለት ሌላ ጊዜ እንደምንከፍለው።
ያዘዝከው በምንድን ነው ማለት ከራሳቸው ነው?
ከራሳቸው።
ያ ሊሆን ይችላል። ምናልባት ይሄ ምግብ ላይ ምናምን ቅርብ ስለሆነ የሚያደርሱበት ቦታ ይሄ ያለ ነው። ግን ይሄ እንትኖች አሉ አይደል? Delivery ምናምን የሚሰሩ የእነሱም ኮሚሽን ስላለ የሚጨምር ይመስለኛል።
ሞተረኛ እንዲሁም ብዙ እንዲሁም አዲስ አበባ ላይ የሚታወቀው እንዴት ነው? Delivery ነው። እንዲሁም አሁን ኦንላይን ላይ already ሞተረኛ spare ላይ ነው። እንዲሁም እኔ በጣም የማውቃቸው እነሱ ነው በጣም ስራ ላይ እንዲሁም ያላቸው።
ጋራጅ ውስጥ ምናምን።
ማነው መክፈል ያለበት?
ድርጅቱ ነው።
ላኪው ነው። ተቀባዩ ለምን ይከፍላል? ተቀባዩማ እቃውን ሲልክ አብሮ ከነ ትራንስፖርቱ አይደል የሚልከው የሚከፍለው። ስለዚህ ሞተረኛ ያደርሳል። በቃ እቃውን አድርሶ መመለስ ነው።
እና ደግሞ bag ኦቹን አይታችኋቸው? ምግቡ የሚመጣበት ቦርሳዎቹ
እንደዚህ እንደዚህ ተነቅሎ ነው የሚመጣው።
አይ ብቻ እዩት፣ አልቆሸሸም፣ ግን እዩትና ለምግብ ይሆናል ወይስ አይሆንም? እንግዲህ በዛ አምጥቶ ሲሰጥህ ለዕቃ ምናምን አሪፍ ነው። ትንሽ ለምግብ ይከብዳል።
ምንድን ነው የምትሰራው አክሊለ?
ለጊዜው ስራ የለኝም። በቅርቡ ነው የተመረኩት ከወር በፊት።
ምን አጠና?
ሕክምና።
ምንም አልሰራህም እስካሁን ድረስ?
አንድ ወር ነው እና እያረፍኩ ነው። ምግብ የቤት ምናምን እየበላ ማረፍ አለብኝ።
ራስን ዶክተር አክሊለ ነህ፣ ዶክተር አክሊለ ነህ።
እየጠገንኩ።
ስራ ባይኖርም አክሊለ ዶክተር ነህ። ስንት ዓመት ነው የተማራችሁት?
Almost 8፣ 7 ከግማሽ አካባቢ።
እንዴ ዩኒቨርሲቲ ነው ያደግከው? 8 ዓመት ተምረህ
7 ከግማሽ አካባቢ።
እንዴ ዩኒቨርሲቲ ነው ያደግከው? 8 ዓመት ተምረህ ስራ ግን ለነገሩ ይገኛል። አንድ 7 ዓመት ቢፈጅብን ነው ከዚህ በኋላ ተምረዋል።
ያው እኔም ለጊዜው ስራ የለኝም፣ ግን በሕክምና ተመርቄ አንድ ወር አካባቢ ሆነኝ።
ዶክተር
አዎ።
ምን ልታመምላችሁ? ስራ ልፍጠርላችሁ ልታመም?
ዶክተር 7 ዓመት እስክትማር እናትህ ልጁ ነፃነት ያለው እውነቱን 8 7 ዓመት ዩኒቨርሲቲ ውስጥ እዛ ነው ያደገው ማለት ነው። እውነት አስቡ፣ ስንት ዓመት ሙሉ መማሩ እኮ ጥሩ ነገር ነው። ግን 7 ዓመት ማለት አንድ ልጅ ተወልዶ class KG ምናምን ተምሮ elementary ጀምሯል ነው የሚሆነው። እንደዛ ነው። ቢያንስ KG ይገባል። በሰባት አንድ ክፍል ማለት elementary ይገባል። ያው ፖለቲካ ነው የሚሆነው እንግዲህ እርሱ ከተነሳ እንትንም ነበር አይደል ተምረው ኮብልስቶንም የሰሩ ዶክተሮች እናውቃለን። አንተ ያመንክበት ነገር ነው። እነዚህ ያኔ በትምህርት ያቃጠሉት ጊዜ ስራ ላይ ሲገቡ የዛን ያክል ጊዜያቸውን ስራ በማጣት አያሳልፉም እና ስራ በማጣት አያሳልፉም። ስለዚህ አንድ ወር ሁለት ወር ስራ ማጣት እንትን ነው ግን
ወሰን የለህ ተዋልክ።
በጣም።
ጋይ የት የት ሄደሃል?
እዚሁ አዲስ አበባ ብቻ።
የትም ልትሄድ አትችልም። እንዴት ነው ስራ?
ስራ ጥሩ ነው።
ምንድን ነው የምትሰራው?
ባለሙያ ነኝ።
ምን አይነት ባለሙያ?
ቁልፍ።
ኧረ እባክህ። አሃ። እና የተፈለክበት ነው የምታድረው። መቅረጽ ብቻ ነው የሚጠበቅብህ። አይ ጥሩ ነው። ነው የምታድረው። መቅረጽ ብቻ ነው የሚጠበቅብህ። ሁሉም ይቀረጻል። ክቡም ጠፍጣፋውም ይቀረጻል።
ሁሉም አጠቃላይ
አንተ ቁልፍ ጠፍቶ ያውቃል?
በደንብ እንጂ።
ስለዚህ ትቀርጸዋል።
ቀላል
ምኑ ነው ግን የሚያወጣላቸው? ማሽን አላቸው ለብቻ ለዚህ?
አለ አለ። አዎ። አይነቱ ብረቱ መሰለኝ የሚለያዩ።
ቁልፍን ምንድን ነው ግን unique የሚያደርገው?
ጥርሶቹ መሰለኝ ውስጡ ያለው ጥርስ።
እሱ ብቻም ሳይሆን ልክ ስታስገባው roll ሲያደርገው እያንዳንዱ gear አለው መሰለኝ እንደዚህ እንደዚህ አይነት እሷ እናት ሲነካ ነው
ቅርጹ እሱን ካልነካው አይከፍተውም ማለት ነው። አዎ፣ ግን የሆነ ሰም ለእኛ ነው የሚመስል እንጂ የሆነ ልዩነት አለ።
ለእኛ ነው እንጂ ቁልፉ እስከተህ ስታዞረው ያቺ ጥርሶች ካልገጠሙ አብሮ አይዞርልም።
ብዙ ጊዜ ግን እንደዚህ የሚሆኑ ሰዎች ማለት ነው ሬዲዮ በጣም የሚያዳምጡ ሰዎች ናቸው።
የሚያነቡ ሰዎች፣ ጆሮ የሚሰጡ።
የሚያነቡ
አሁን ለምሳሌ እሱ እንዲሁም አፍም ጆሮም አለው ብዬ አምናለሁ። አንተ ታምናለህ? ማለት አድማጭም ነው ተናጋሪም ነው አይደል? ማስታወቂያዎቹ ምናምን አንዳንድ ጊዜ አዳምጣቸው ታውቃለህ?
በጣም ይፈጥናል ሰው።
በቃ ጆሮ ትስባለህ። ጆሮ በቃ ጆሮ ትሰጣለህ። አሁን ነፃነት ምን ሊለው እያልክ ነው የምጠብቀው። ገባ? አንዳንድ ይሰጣል፣ እግዚአብሔር ሲሰጥ ነው ምሳሌ። አንዳንድ ጸጋ ይሰጣል። እንደማሰጣጥ ደግሞ ሲሰጠን ደግሞ መቀበል ያንተ ፋንታ ነው። ሰውየው አዲስ መኪና ገዝቶ ነው። ምናልባት ሰሚት የሚባል ሰፈር የምታውቁት ከሆነ መኪና ዶልፊን ይገዛና ያቺ ዶልፊን ሁለት ቁልፍ ነው ያላት። አንዱን ቁልፍ ሰጥቶ ያለው ቁልፍ ይሄ ነው ይለዋል። እና ያችን ቁልፍ ሰጥቶ ሰውየው በሞተረኛም ሆነ በሌላ መኪና ይከተሉታል። እና ግቢው ያስገባል። ሰውየው ባይገርም ያን መኪና ቤቱን ሸጦ ነው የገዛት። ግቢ ውስጥ ገባች። ማታ ነው ይዟት የገባው። ጠዋት ከእንቅልፍ ሲነሳ ከግቢው የለችም መኪናው። ትዝ ይለኛል ቀይ ዶልፊን ምናምን ነች። እና ምን ልለው ለሌላም ጊዜ ለሌላ ሰዎችም ትምህርት የሚሆነው የመኪና ቁልፍ ሊያስቀርጹ ሲሄዱ መኪናቸውን more ይዘው ባይሄዱ ተረዳኛ። ቁልፉን ብቻ አንተ ራስን ይዘህ ቀረጽልኝ ፈልገውን ቁልፍ ይዘህ ሄደህ ማስቀረጽ የሆነ ነገር ቢኖር ማለት እና በተለይ ለመኪና እንትኖች ይሄ ነገር ጥሩ ነውና ያ ሰው እንዲከታተሉና መኪና የመዘረፍ እድል በጣም ሰፊ ነው የሚሆነው።
ምንድን ነው የምትሰሪው አንቺስ?
የቤት እመቤት ነኝ።
የቤት እመቤት። ሽማግሌ ሲልክ የት ነበርሽ አንቺ?
ቤተሰቦች።
ጓዳ?
አዎ።
አሁን ሽማግሌ ሊላክ ሲል አሪፍ ቤት ተከራይቶ እንደሚሆን እንደሆነ ሰማሽ?
አዎ።
አሁን ህንፃ ይከራዩልሻል። አሪፍ ነው። መኪኖቹ እንዲያምሩ ማለት ነው። ሲቆሙ ቲንደር ሽማግሌዎቹ ሲመጡ ይቀረጻል እኮ ጀምሮ እሺ ተብሏል እኮ ሲገና ሲመጡ እንደዚህ ይደረጋል አይደረግም? ድራማው እኛ እንስራ እንጂ ድራማው እኛ እንስራ እንጂ ድራማውን እኮ ሁሉም ሰው ድራማችንን እኮ ወሰዱ እኮ።
ልክ እኮ ነፃነት አንደኛ real ነው እንትኑ የሚቀልደው ነገር ብዙ አይቀነንም።
ግን ያለምጣል sometimes ደግሞ።
ያለምጥባቸው ታያለህ። ልጁን ቀስ ያለ ሰምተሃል።
ወደ ሳታስብ የሚመጣል እንደዚህ አይነት ቀልድ በጣም ጎበዝ ነው በጣም።
መልስ አያጣም።
የመሸነፍ እንትን እየሰፋ ነው አይደል?
እንኳን ለዚህ ቀን አደረሳችሁ። አሜን። እንኳን አብሮ አደረሰን። ወሬ ወይም ጉዳይ ሲረዝምና ሲሰለችሽ ምን ትያለሽ?
እሺ።
እሺ እያስማዳ። ወሬ ወይም ጉዳይ ሲረዝምና ሲሰለች ምን ትላለህ?
እሄዳለሁ።
ጥዬ እሄዳለሁ። አሪፍ አንተ። ማን ወይም ምን አወቀ ትላለህ? አንደኛው ሚስጥር ነው። ሁለት ሶስት አራት አልተመለሰም። ሁለተኛው አስቴር አወቀ። አስቴር አወቀ።
ምንድን ነው?
አታስቀኝ፣ አታስቀኝ።
አልገባንም።
የጠየቀው ሌላ የመለሰው ሌላ ነው።
ይሄ እንዳይመልሱ ይመስላል።
ልክ እኮ ነው ልጁ እኮ መልስ እኮ ልክ እኮ ነው። ሁኔታ ልክ ነው።
No, እንትና መልሱ ላይ ነው እንጂ ምን አወቀ ልትል ትችላለህ። ሚስጥር አወቀ አለ፣ ቀጥሎ አስቴር አወቀ። ባወቀ የሚያልቁ አርቲስቶች ምናምን ቢል የሆነ ይመስላል እንጂ እንዴት ይሄ ይመጣልሃል? ይሄ ትክክለኛ አይደለም። እንዳይመልሱ ነው።
ጉዳይ ሲረዝምብህ ምን ትላለህ? አይደለ ጥያቄ?
እሱ የመጀመሪያው ጥያቄ ነው።
አዎ።
ሁለተኛው ጥያቄ ደግሞ ምን አወቀ ይባላል። ምን አወቀ ልትል ትችላለህ። መልስ ላይ ሚስጥር አወቀ፣ አስቴር አወቀ።
ከ18 ዓመት በታች ለሆኑ ምን ክልክል ነው?
ፊልም ማለት
ከ18 ዓመት በታች ለሆኑ
በታች የሆነ ፊልም
የማይሆን የማይመጥናቸው ፊልም ሲሆን ከእድሜያቸው
ማይመጥን ማለት
ማለት ትልቅ ሰው ብቻ ሊያየው የሚገባው ፊልም።
ለምሳሌ
ለእነሱ
ፈልገሽ ነው እዛ
ሊያየው የሚገባው ፊልም ለእነሱ
ለምሳሌ
ምንም ምንድን ነው ፈልገው?
የፊታችን ፋሲካ አንድ ቤተሰብ አዲስ መኪና ይነዳል። ያ ቤተሰብ ማን ነው?
እኔ ነኝ አይደለ?
By the way ግን ደፋርም ነው ነፃነት። እንደዚህ አሁን እንዲህ አይነት ነገር ደፈር አድርጎ ለመቀለድ ምናምን መሞከሩ ለዛም ቴሌቪዥን ላይ ደስ ይላል። ያ የገባው ይገባዋል።
ከ18 ዓመት በታች ነው ያለው። አይ ከ18 ዓመት በቅቷል እኮ። ግን ምንድነው ያው አንዳንድ war የሆኑ ፊልሞች አሉ።
እንኳን ደህና መጣችሁ የነፃነት ቤተሰቦች። ነፂ በጣም ነው የምንወድ በእውነት ስለአንተ ቤተሰብ ሁሉ ሁሌ ነው የምናወራው። ማታ ጠዋት ቀን ሲደገምም ሳይደገምም ነው የምናይ።
አንድ አይነት ስለሆነ።
ቴሌቪዥኑ ጠፍቶም ትታያል። ያው ጥቁር መሆን ጥቅሙ እና እንወድሃለን ለቤተሰብ ማለት ነው።
እንዴ የራሱ ነው እንዴ? እኔ እንኳን
እኔም አደንቅሃለሁ። ሙሉ ጤንነት እንመኝልሃለን። ከድህነት ማን ነው? እሺ እንኳን ደህና መጣችሁ። ስለመጣችሁ በጣም እናመሰግናለን። በድጋሚ እንግዲህ ታዋቂ መሆናችሁ
እኔ አልገባኝም ነበረ እንትኑ ማለት ጨዋታው ምናምን ማለት ነው ምን እንደሆነ ምናምን። ከዛ ቀስ እያለ ነው እንትኑ የሚገባኝ። እና ደግሞ እኔ real ምናምን የሚሸለሙ ምናምን አይመስለኝም ነበር።
ኦ የቤተሰብ ጨዋታ አጠቃላይ ነው።
አዎ ገና ሲጀመር ተስታውሽ
እንደውም እኔ ስቲቭ ሾው የሚያዘጋጀውን ማስታወሳል Family Feud።
እሱን ከሱ በኋላ ነው የማውቀው።
እኔ እሱን
አላውቀውም ነበር መጀመሪያ።
የኢቲቪ ድራማ ነበር። እድሜ እንቁጠር ምናምን እንዳትለኝ እንጂ አዎ ደርሼበታል። ማለት ቲቪ ያኔ የሆነ ፖሊስ ምናምን ፕሮግራም ምናምን አለ አይደለ?
የሆነ ሌባ አምልጦ ምናምን።
አዎ። እና ሁለት አንድ ጥቁር ሰውዬ ነው ወፍራም አዲስ አበባ አስተዳደር ቲቪ ላይ ምናምን የሆነ ፊልሞች አሉ።
እኔ ፊልሙ ነው ላስታውስ።
ታስታውሻለሽ?
አምልጦ ምናምን ከዛ ቤት ጋር ነው ሄዶ ምናምን ነገር ይለዋል።
አምልጦ ብዙ ቲክቶክ ላይ ምናምንም ሰሞኑን እየታየ ነበር ይመስለኛል። ግን እኔ የአንተ ፊልም አይቼዋለሁ። ጠላ ቤት ቁጭ ብለው ምናምንና አማርኛ ፊልም እኮ ከሆነ part በኋላ ነውና ከዛ በኋላ ጠፋ ነፃነት። ከዛ በኋላ ያው FBI ላይ ነው በጣም ብዙ ሰዎች ያወቁት።
አሁን እሱ አስተዋውቆት የምትረሳው ምናምን ነገር ያለ አይመስለኝም። ድርጅት ማለት ነው። እሱ ካስተዋወቀው ትይዘዋለህ። ደስ ይላል የሆነ።
በቃ ነፃነት እኔ አሁን ስለ ነፃነት ብታወራኝ ስለ ነፃነት ምንም ልልህ አልችልም። በቃ ደስ ነው የሚለኝ ነፃነት ያዝናናኛል። አሉ በቃ አሁን የወንዶች ጉዳይ ላይ ማነው ሸዋፈራው መኮንን ላክ እነዚህ ወጣ ያሉ character ያላቸው ሰዎች አትረሳቸውም። በቃ እና ነፃነት ደግሞ ልትረሳው አትችልም።
ቀልድም ስለሚያዋዛበት እየሳክ ነው የምታየው።
የሆነ ድራማውን ለማን እኮ ጀምሯል እኮ አሁን ልክ እኮ የሆነ ከማስታወቂያ በፊት የሆነ ቀልድ መጀመሪያ ምናምን የሆነ ቀልድ ድራማ ነገር ያሳይቶሽ ምናምን ስለሆነ አሪፍ ነው። ደግሞ ነፍ ነው የሚሰራው። በስመ አብ።
አሁን እንግዲህ በሳቅ አልደራደርም። Maybe አቤል ሊሆን ይችላል ያሸንፈው። ግን ያው እንግዲህ እናንተን እንትን ነው የምናየው።
እኔ ነኝ። እሱ በጣም ስቋል።
ኧረ ነው ግን እሱ
አይሰማም እንጂ ይስቃል።
መሰለኝ ሳቅ መሰለኝ ብዙ።
እኔ ብዙ ስቄያለሁ። አንቺ ገለፍጣለሁ ማለት ነው።
አሸናፊ አቤል ነች።
እኔ ነኝ። Okay።
ከ10 5 ነው የሳቀው።
አምስት።
አምስት ይስቋል። እኔ 10ሩን ስቄያለሁ። በዚህ አጋጣሚ አንድ ነገር ስነግርሽ አቤላ፣ የዚህ የውበቴ ሚስጥሩ
ፈገግታሽ ነው። ኧረ ገና ነው ወደ
ጨርስ መስሎኝ ነው። እሺ።
ኧረ አንቺ ከባድ ሰው ነሽ። ፈገግታ የጥርስ ማስታወቂያ አድርግ።
አዎ፣ እሱን እኮ ነው እንዲያገናኙኝ እኮ ነው። ማመን ጥሩ ነው።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like፣ share እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን።